ሃሎ ሃሎ ሉ challenge ኦች ነን። በዚህ ሳምንት ደግሞ ይህን የመሰለ አዲስ challenge game ኦችን አምጥተንላችኋል። ወንድሜ ስለ game ዋ አንዳንድ ነገሮችን ያስረዳችኋል። ለወንድሜ እለዋለሁ።
እሺ፣ እጃችን ላይ ሁለት ፖስታዎች አሉ፣ በግራና በቀኝ ያዝናቸው። ይህን ፖስታ እኛ ነን የምንመርጥለት ለያዘው እና አንዱ ላይ እውነቱ ታሪክ አለ፣ አንዱ ጋር ደግሞ ውሸት ታሪክ አለ። ይህም ሁለቱንም ውሸቱ የሚደርሰው እውነቱን ብሎ ማሳመን ያለበት እና ወደ ጨዋታ እንሄዳለን። ከኛ ጋር ከማን ጀምር? ዳጊ ጀምር። እሺ፣ ግራ ቀኝ ማን ይምረጥ?
መጨረሻ ያለ ሰው ስለሆነ
ምረጥለት። እሺ፣ ቀኝ ቀኝ።
በእንቅልፍ ልቤ ከቤት ወጥቼ walk አድርጌ
እኮ ነው የሚያስታውቀው። እንዲህ ስናየው ራሱ
አሁን ራሱ በእንቅልፍ ልቤ መጥቶ ነው የሚመስለው።
በዚህ ሰዓት ስንት ሰዓት ተኝተህ ነው በዚህ ሰዓት እንደዚህ ልትመጣ ራሱ?
አሁን መሰለህ በፊት ድሮ class ምናምን እያለሁ ከ class እንደገባሁ ነው ገብቼ ተኛለሁ።
መች?
ከዛ ተነስቼ ነው የማጠናው እና አንዳንዴ የሆነ time ኤ ከተዛባብኝ የሆነ እንትን እላለሁ፣ በደንብ አልነቃም።
ትጨልላለህ። ማነው? እሺ፣ እንትን እሺ።
አዎ።
አይደለም ሌሊት ነው።
ሌሊት ላይ
ማለት እሺ፣ ሌሊት ከሆነ
መሰለህ 11 ሰዓት ምናምን ገብቼ ተኛና 8 ሰዓት 7 ሰዓት ተነስቼ ነው ማጠናው።
የትኛውን 11 ሰዓት?
አይ
የትኛው?
የማታውን 11 ሰዓት?
ከትምህርት ቤት ገብቼ 11 ሰዓት ላይ ተኛለሁ።
እሺ።
ከሌሊት 7 ወይ 8 ሰዓት እነቃለሁ።
ሌሊት ላይ ማለት ነው።
አዎ።
ከዛ ምንም
ከዛ ነው ማጠና የነበረው። ግን በመሀል ከነቃሁኝ ይዛባብኝና የሆነ እንትን እላለሁ።
እኮ ተነስተውን ይሄዳል።
በእንቅልፍ ልቤ ምናምን እንትን
መሄድን በምን አወቅ? እንቅልፍ ልብ ላይ
ሰው ቤት ማዘር አለ።
ሰው
ቤት
እንዴት አልቆ ነው እናንተ ወጣ
ሰው ነግሮኝ መልሶኝ ምናምን።
አይደለም ግን አይ
የግቢ ሰው
አዎ።
አይ ማቲ የሚሄዱ አሉ፣ እርግጠኛ ነኝ። እኔ የማውቃቸው በእንቅልፍ ልብ ሄደው የምር ሄደው ሱቅ ደርሰው ምናምን በሌሊት የሚመጡ አሉ።
አንዱ ደግሞ ልብስ ያስገባ አለ እኮ፣ ወጥቶ ልብስ ሰብስቦ ያስገባ አለ።
ግን የት አካባቢ ወዴት ነው?
ምን ነው የምታደርገው?
እኔ ወዴት ልሄድ እንደነበር አላውቅም። ግን ልሄድ ስል ሰው መለሰኝ። Like እንዴት መሰለህ እንትን ስል በእንቅልፍ ልቤ ስወጣ እንዲህ አይኔ ግማሹ ነው እንትን የሚለው፣ እንዲህ ነገር ነው የምለው።
እሺ፣ እሱ ሰው ነግሮት ነው።
ሰው ነግሮኝ ነው። አዎ።
ሴቱ የምትለው ነገር አለ።
ከደረጃው ላይ ወደቅ።
ከደረጃው ላይ ማለት
ማለት በእንቅልፍ ልብ ሄድክ ነው ደረጃ ምናምን ነገር።
አይ ድሮ እዚህ ከመግባታችን በፊት፣ ከደረጃ ያለው ቤት ከመግባታችን በፊት።
ከዛ በፊት ነበር ሙሉ
ለነገሩ ለዛ ነው የጓጓው በእንቅልፍ።
በቃ እሺ፣ ሀሳብ ስጡ፣ ሀሳብ ስጡ። ኤርሚያስ እውነት ነው ውሸት?
በስንት ዓመት አካባቢ?
17።
17 አካባቢ።
ውሸት ውሸት ነው።
ነበር። እሺ አንተስ? ውሸት ነው። ማቲ ምን ትላለህ?
ይሄ ውሸት ነው።
ግን አይደለም እውነት፣ እኔ እውነት መሰለኝ፣ እውነት መሰለኝ።
ይሄ ውሸት ነው።
ውሸት ነው። ውሸት ነው።
እርግጥ እኔ በኋላ እንደኔ ግን እውነት ነው።
በእንቅልፍ ልቡ ሊሄድ አይችልም።
ማለት የሚሄድ አለ እኮ የሚሄድ ግን ወንድማችን አይሄድም ብዬ
የሚሄድ አለ ግን ወንድማችን አይሄድም።
አይ እኔ እንዲያውም አሁን አመንኩት። ይሄ ልጅ በእንቅልፍ ልቡ ሊሄድ ይችላል። የምር ብርድ መፍቶት ነው እንደዚህ እየተነፋ ሄዶ ማለት ነው። የምር እርግጠኛ ነኝ። አሁን አስብ
ድንጋይ ላይ
ይሄዳል፣ ይሄዳል፣ ይሄዳል።
አሳይ።
እኔ አሳይ ይሄዳል።
እውነት
እና ሁለት ሁለት ሁለት
አንዳችሁ ተሸንፈዋል።
ኧረ መን ወደኛ ነው።
የምር እኔ እርግጠኛ ነኝ።
እኮ አስረዳዋለሁ።
እውነት ነው።
እኔ እውነት እኔም አሁን አመንኩት።
አንድ የ17 ዓመት እኮ ነው ያለ።
ለምሳሌ የሚሄዱ አሉ።
አይ ሰው እኮ normally መሰለህ በእንቅልፍ ልቡ የሚሄድ ሰው አለ።
ይኸው በነገራችን ላይ እንደዚህ አይነት
በ30 ዓመቱም 40 ዓመቱም ላይ በእንቅልፍ ልቡ የሚሄድ ሰው አለ።
እንዴት እንዴት ነህ ለብራ ለማኛ
በ17
እንዴት? አይደለም ይሄ እኮ እንትን አይደለም፣ like እድሜ matter አያደርግም።
Matter አያደርግም ግን አይ ወንድሜ ስለሆነ
እሺ ቆይ ኤፉ ቆይ እስኪ አሳምኑን እናንተ ተው ቆይ
እኔ ላሳምን፣ እኔ ላሳምን። አንደኛ ነገር ብዙ አይደለም ቤተሰብ ነው mother መለሰች፣ ቤት ሰው መለሰኝ ያለ አይደል? ስለዚህ የሆነ ነገር እኮ ባንኩ ይሄ እንደ conscious አይሆኑ በሱ ሳታይ ልትሄድ ስትል ቤተሰብ ይመልሳል። እነዛ ደግሞ ታሪኮች በጣም ብዙ ሰው አሉ። ስለዚህ እውነት
ቢሆን እኮ ከዘመድም የሚሄድ እኮ አሁን መኖሩን አውቃለሁ እኮ።
በቃ ስለዚህ እውነት ነው።
ግን እሱ ይሄዳል ወይ ነው።
አዎ ይሄዳሉ።
ማቲ
እውነት እኔ
ስማኝ፣ ሲጀመር በእንቅልፍ ሲሄድ ማለት ነው ጠረጴዛ ሊኖር ይችላል ወይ መንገድ ሊዘጋ
ይሄን ያህል ኪሎ ሜትር ሄድኩ እኮ አላለም፣ ሄድኩ አላለም።
ከፍቼ ከፍቼ
ይኸውልህ ወጥቼ ማለት ነው በር ከፍቼ ወጥቼ ሄድኩ እያለ ሰው ነው አይቶ እንዲህ ብዬ ነው ሲሄድ አይኔን
በእንቅልፍ ልብ ነው። በር ከፍተህ የሄድክበትን መንገድ እንደዚህ አይነት ነገር ሳትጋጭ
ስማ፣ የከለለ ነገር
እሺ ቆይ ቆይ እሺ አስረዳ።
ስማ፣ እንደዚህ አይነት ታሪክ እኔ በማውቀው አለ። በእንቅልፍ ልቧ ሄዳ የሞተች አደጋም የደረሰባት ሴት የምር በእውነት ደረጃ ማለት አለ። ይሄ ልጅ አልሄደም ሄዷል።
እሺ አንድ ጥያቄ ቆይ፣ አንድ ጥያቄ።
ቢምቢ በልቶታል። ብርድ መቶት ማለት ነው።
ይሄ አንድ ጊዜ ነው ይሄ የሆነብህ ወይስ ተደጋጋሚ?
በር ከፍቼ ወጣሁት አንድ ጊዜ ነው። ብዙ ጊዜ ግን ነቃለሁ።
እሺ በቃ እኔ እውነት ብያለሁ፣ እነሱ ውሸት ብለዋል።
ውሸት ነው።
ውሸት ነው።
አይደለም፣ በጣም ብዙ ሰው
የሚሄድማ አለ።
የሚሄድ አለ እንደዚህ በቃ አይ ስለዚህ ደግሞ እንደዚህ ተነፋፍቶ ሲመጣ
ሁለቴ ሁሌ ቢለሽ ጥሩ ነው።
እሺ በቃ ችግር በጣም ይቅርታ ብያለሁ።
ኤርሚ እስቲ
አይ እንትና እንዲህ እንሂዳ ወይ እሺ፣ አንድ ከዚህ አንድ ከዛ ኤርሚያስ እሺ፣ ቀኝ ግራ አንተ ምረጥለት ደግሞ በግራ ቀኝ ይክፈል ግራ ውስጥ ምን ይክፈል?
ቆይ ቆይ፣ አንተ ቆይ፣ እሺ።
ቀኝ ውስጥ ያለው ታሪክ
ዋ ሰይጣንን በአካል አይቼዋለሁ።
ጥያቄ ግን እኔ እንደዚህ ቢሆን አሪፍ ነበር። Family ቤተሰቤን በአካል አይቼዋለሁ ቢል አሪፍ ነበር።
መንፈስ ነው በቃ።
ይሄ
ሰይጣንን በአካል
በቃ ተው፣ ችግር የለም። ቆይ እሺ እኔ ምንድን መሰለህ ምን ይመስላል?
እውነት ነው።
ምን ይመስላል?
እሱ ሰይጣን
ማለት ከአንተ ጋር እንደሚቀራረብ አውቃለሁ፣ ግን ምናልባት ደግሞ ሌላ color
ስራውን ያየሁት
ስራውን
ሰይጣን ማለት ሰይጣን ክፉ ስራው ይታያል።
በሰው አድሮ ነው።
በሰው ላይ አሁን ለምሳሌ ሰይጣን ማየት ማለት ባጭሩ ሰው የማያደርገው ሰይጣን ሲያደርግ ለምሳሌ ሰው ላይ
በሰው ላይ
ስለዚህ ሰይጣንን አላየሁም።
ሰይጣን ማለት ምን ማለት ሰይጣን ክፉ ነገር ሰይጣን በራስ ነው።
ውሸት ነው ማለት ነው።
ሰይጣን የሰው ልጅ መቼም እንትን ክፉና ደግን ይለያል፣ የሚታወቅ ነገር ነው።
ክፉና ጥሩ ይሰራል። ክፉ ሲሰራ ነው ያየኸው?
ክፉ ሲሰራ ካየው ሰይጣን የሰይጣን ስራ
አይ
ምን ሲሰራ አየኸው? ምን ሲሰራ?
ምንም ስራ በቃ ሲሰራ
አይ መሰለኝ ግን ለምሳሌ እንደዚህ አይነት ነገር ምን መሰለህ፣ በሰው አምሳል ከሆነ ሰይጣን በሰው አድሮ ብዙ ነገር ያደርጋል እንጂ ግን ሰይጣን የምንለው ይሄ አስፈሪ ነገር ምን ስለሆነ ወይስ በሰው አድሮ ሰው ነው?
እኔ አሁን እሺ ለምሳሌ ጅሩ አርሴማ ነው ጅሩ አርሴማ ሄጄ ጸበል ስጠመቅ ተንበርክኮ ሉሲፈር ነኝ ሲል ያ ሰው ነው ሉሲፈር ነኝ አይልም።
እሺ ስታየው ማለት ነው።
ያ ሰው
እሺ ቆይ ቆይ፣ ኤፍሬም ጥያቄ አለ?
አይልም። እንደዛ የሚለው ሰይጣን ነው።
እሺ ገባኝ።
እንዲህ ተንበርክኮ ሉሲፈር ነኝ እኔ ሉሲፈር ነኝ የዘመን ወጣት የማበጣበጠው እኔ ነኝ አለ።
ሊሰራብህ ይችላል እንጂ ሊታይ አይችልም። ያው ውሸት ነው።
አይታይም።
ይሄ አሁን
ሊታይ የማይችል ነገር
ሀሳቡን መጀመሪያ ሀሳቡን አልተረዳችሁትም።
አልተረዳህም አንተ አሁን መጀመሪያ
ቤተክርስቲያን ሄጄ አለ። ከዛ በኋላ አሁን እኮ ሀሳቡ ምንድን ነው ታውቃለህ? ጸበል ላይ ሲለፈልፍ አየሁ እንደማለት ነው።
እኔ አሁን ለምሳሌ እውነቱን አሁን ያመንከኝም አላመንከኝም ጅሩ አርሴማ ለፍልሰታ ነው የሄድኩት፣ ፍልሰታ ሄድኩኝ፣ ጸበል ልጠበል ሄድኩኝ።
አይደል እንደዛ ነው።
ይሄ ጸበል ሰልፍ ይዘናል መቶ ተንበረከከ። እንደሱ በቃ ቀጥ ብሎ ሉሲፈር ነኝ አለ። ዘመኑ ወጣት ማበጣብጥ እኔ ነኝ፣ ድንግል ማርያም አቃጠልሽኝ፣ ሰማዕቱ አቃጠልሽኝ በዘንባባ እያለ ተንበርክኮ እንደዛ ሲጮህ ሲለምን እንዲህ እያየ ነው። ሁላችንም ደንግጠናል። በወቅቱ ደነገጥ።
እኔ እንደዛ ከሆነ እውነት እውነት
እንደዛ ሆኖ ደነገጥ ማለት
እንደዛማ እውነት ነው።
ይሄ አሁን ይሄ ማለት ምን ማለት ነው?
ሰይጣን እኛ የምንስለው ግን እንደ ጭራቅ ምናምን የሚባለው
አይደለም።
ነው ግን አይቼዋለሁ ሲል ሀሳቧ ስራውን ነው ያለው። ስራውን አይቼዋለሁ ነው ያለው።
አንተ አሁን በል ብትባል አሁን እንደሱ በል ብለህ አሁን ትላለህ።
እንዴት?
አሁን እኔ ሉሲፈር ነኝ ትላለህ? አሁን አትልም።
ግን ስራውን
አዎ አለ ማለት ነው።
ለምሳሌ አንዳንድ ሰው ታረቅ ሲባል እምቢ ሲባል ምናምን አለ።
ይሄ አየሁትን።
እሺ እውነት ሐሰት አሁን እውነት አለ እውነት ነው።
ይሄ እውነት ነው።
እሺ፣ ስለዚህ የእሱ ግን ያው አይ
ይሄ እውነተኛ ነው።
ግን ትንሽ ያጠራጥር ነበር ማለት ሰይጣን አየሁ ሲል ያጠራጥር ነበር።
ግን እኮ አንድ ነገር እኮ አንተም እኮ ማሰብ አለብህ።
እንትን ማለት እኮ አይደለም።
በእይታ እንዳንተን እንደ እኔ እናንተ ምናምን አካል ገዝፎ ምናምን እኮ አይደለም። ስራውን አለ።
ስራው እየነገርኩህ
ከሳ ወደ ቀጣይ ቪዲዮ እንሄዳለን። ኤፍሬም ቀኝና ግራ የኤፍሬምን አንድ ትመርጥለታለህ። ማቲ ያዘው በእጅ ቀኝ ይሻላል ግራ?
ግራኝ ስለሆንኩኝ በኳስ ግራኝ no እስቲ ኧረ ይኸኛውን አዲሱን ነገር እስቲ ሰውን ፖስት ቀኝ ውስጥ
እሺ ሊፍት ውስጥ መብራት ጠፍቶብኝ ያውቃል።
ሊፍት ውስጥ ስንት ነበራችሁ ግን ሊፍት ውስጥ?
ብቻዬን ነበር።
እ?
ብቻዬን።
ፈነዳ እንዴት እዚህ ተገኘ?
ለስንት ሰዓት ያህል?
እኔ በጣም ነው የገረመኝ። ወደ ሊፍቱ ከገባሁ በኋላ ወደ ግማሽ እ?
እንዴት ወጣ? እንዴት ወጣ? እንዴት ወጣ?
መብራት
ለምን እየወረድኩ ነው እንጂ ከላይ ነበርኩ ወደ ልወርድ ማለት ነው።
እኮ ምን ያህል ሰዓት ቆየ መብራት ጠፍቶ?
አንድ ሰዓት።
ብቻ አንድ ሰዓት ጨለማ ነበረ።
ብቻዬን አንድ ሰዓት።
ስልክ ይሰራል እንዴ? ሊፍት
አይሰራም። ግን አንድ ሰዓት ያህል ደግሞ እንትን ያጥራል።
ትንፋሽ ያጥራል።
አየር ያጥራል።
ሲጀመር እንትን እኮ alarm ሊፍት ውስጥ እኮ እንትን አለ አይደል? ሲጠፋብህ
መጥሪያ
መጥሪያ አለ። ግን እሱ ያንተ ውሸት ነው።
አንድ ሰዓት ደግሞ አትቆይም።
ጄኔሬተር
አንድ ሰዓት አይደለም 10 ደቂቃ አትቆይም። ደግሞ በአንተ ሰውነት
የት ነው? እሺ የት ያለ ሊፍት ነው?
አይ አይ
የት ነው?
መገናኛ።
መገናኛ የት?
የት?
መገናኛ።
ጉላ ጉላ።
ይሄ
ግራንድ ሞል ነው።
ግራንድ ሞል።
ዘፍነሽ።
ዘፍመሽ ግን ይሄ ውሸት ነው።
ውሸት ነው።
ዘፍመሽ ሊፍት ተቆርጦ አንድ ሰዓት ያህል አይቆይም።
አንድ ሁለተኛ ጄኔሬተር አላቸው።
እኔ ቆይቶብኛል።
ውሸት ነው። ይሄ እርግጠኛ ነኝ።
እሺ ምን በዛ ሰዓት እድሜ ስንት ነበር? እድሜ
በዛ ሰዓት በዛ ቅርብ ጊዜ ነው።
ተማሪ በአሁኑ ውሸት።
በአሁኑ
ውሸት ነው።
ሊፍት አንድ ሰዓት
ውሸት።
አይ ምን እንደሆነ ታውቃለህ?
አንድ ሰዓት።
ዘፍመሽ ሊፍት ተቋርጦ አንድ ሰዓት ያህል አይቆይም። በጣም አንድ ሰዓት ያህል አይቆይም።
ሲጀመር ጄኔሬተር አለ። የትኛውም ጄኔሬተር አላችሁ።
አሁን በአሁኑ ሰዓት
ወዲያው ወዲያው ነው እንትን ሊፍቱ ደግሞ እነሱ ደግሞ ይለያል። ምሳሌ ደረጃው ይለያል።
ግን ለእኔ ቆይቶ
ሊፍት ሲባል እኮ እንደዚህ የሚሄደው ሊፍት አይደለም፣ ወደ ላይ የሚወጣው
አይደለም አሁን ወደ ላይ የሚወጣ የእነሱ ደግሞ ሊፍት ይለያል ነው አሁን እያልኩ ያለሁት ነው።
እኔ እኮ ወደ ላይ
መስታወት ነው።
መስታወቱ በቃ ትታያለህ፣ የምትታይ መስታወት አሁን ውሸት ያልኩህ ለዚህ ነው።
ሲጀመር ትታያለህ ራሱ።
በሚስማር የተፈተ እያልክ
ውሸት ይሄ
ኧረ ምዥልግ የተደረገ ውሸት ነው እንጂ።
ይሄ ይቀጣ በቃ ይሄ
ውሸት።
አታሳምነኝም።
ዓለም የቀረ ዓለም የቀረ ዓለም የቀረ።
አንተ
አንድ አንድ ከዚህ አንድ ከዚህ።
አጎቴ።
እሺ የማቲን ደግሞ ማን ይምረጥለት?
ራሱ ይበላል።
ኤፍሬም ይመርጥለት።
እሺ እኔ በተፈጥሮ በኳስም በምናምን ሁሉ ነገር የቀኝ ስለሆነ ቀኝ ምርጫ ነው።
ወይኔ ጉዴ በላ።
ወደዛ ነው ወደዛ ነው ወደዛ ነው።
ኧረ እባክህ ውጣ።
ኧረ ቅደም ነው።
ታክሲ ውስጥ እንቅልፍ ወስዶኝ ታሪፌ መንገዴን አለ አይደል አልፌ ሄጃለሁ። አሁን ለምሳሌ አብነት መውረድ ሲኖርብኝ አውቶቡስ ተራ ወርጃለሁ። ልክ ተኝቼ።
ወዴት እየሄድክ?
እውነት ነው። ይሄ እውነት ነው።
ወዴት እየሄድክ?
ከየት ወዴት? ሲጀምር ቤትህ አብነት አለ?
አብነት እኮ ነው እያልኩህ እኮ ነው።
ሰፈሩ አብነት ሆኖ እንዴት ነው?
ሰፈሩ አብነት ነው።
ሃይማኖት መውረድ ሲኖርብህ እንዴት ነው አብነት መውረድ?
መነሻዬ ከመገናኛ ነው።
ከመገናኛ ከመገናኛ አለ ግን
መነሻ አለ
ኧረ ቆይ ምንድን ነው ያለው?
ከመገናኛ የት?
ታክሲ ውስጥ እንቅልፍ ወስዶኝ
አብነት መውረድ ሲገቡ አውቶቡስ ተራ።
እንቅልፍ ወስዶኝ ማለት ነው።
ታሪክ በቃ
አልፌ ሰፈሬ አሁን ወረድ የምትልበት የምትደርስበት ቦታ ነው አይደል?
ጥያቄ
እሱን ቦታ አልፌ ሄጃለሁ።
እውነት ነው።
ታክሲ ኢትዮጵያ ውስጥ ነው
አይደለም የአብነት ታክሲ ነው ያዝከው?
ያዝኩት ማለት ነው። ከአብነት መጀመሪያ የምትይዘው የሜክሲኮ ታክሲ ነው። ከሜክሲኮ ደግሞ ረጅም
ከይቅርታ ጋር ከሜክሲኮ አላለም። ከአውቶቡስ ቅድም
ከመገናኛ
ከመገናኛ ሜክሲኮ ትይዛለህ። ሙሉ ቀጥታማ አታገኝም እኮ።
አይ መጀመሪያን ቀጥታ ብለህ ነበር። ከመገናኛ አብነት ነው ያልከው።
ከመገናኛ ነበር ያልከው።
የለም ታክሲ አለ ካለ
እኮ እሱን እኮ ነው
ግን ከመገናኛ አውቶቡስ ተራ
መገናኛ ነው።
ለምን ታክሲውን እኮ ለእንትን ልላችሁ
ለምሳሌ ልንገራችሁ። እኔ አሁን እሱን የምደግፍበት ምክንያት ምን እንደሆነ ታውቃለህ? ከመገናኛ ሜክሲኮ መጣ። ከሜክሲኮ ደግሞ ወደ አብነት ሲሄድ አብነት መውረድ ሲገባ አውቶቡስ ተራ
ግን አንዴ አንዴ ላስረዳ። እሱ ያለው
እንደዛ ማለት ፈልጎ ነው።
ምሳሌ
አንተ ለእሱ ከምታጠናክር
የመዘለል
ምሳሌውን ትሆነ exactly happen ያደረገው እሱን ነው የምትነግረኝ።
እኮ ጥያቄን ሰምቷል። መጀመሪያ እሳቤ ገብቷል።
መኪና ውስጥ ነው ያለው።
ምን በመኪና እየሄድኩ ነው። ከዛ መውረድ ያለብኝን አልፌ ወርጃለሁ።
ወርጃለሁ። ቤት ሰፈርም ሆነ የትም እኔ ደግሞ እውነት ነው የምልህ።
እንቅልፍ ወስዶኝ ማለት ነው።
ለምን እውነት ነው ያልኩህ ምክንያት ደግሞ ታውቃለህ? ማቲ ብዙ ጊዜ ቤተክርስቲያን ያድራል። አድሮ ሲመጣ ወይ ተክሊ አድሮ በእግሩ ሲደክመው አብነት ሄዶ ሊሆን ይችላል። ከዛ ጥሩ አሁን እንደኔ
አንተ አታብራራለት ልንገርህ። እየደገፍከው እኮ ነው ኤርሚ፣ አንተ ልንገርህ የእሱ ነገር ቆይ ለምን እንዳልኩህ ታውቃለህ? ፊት ከመገናኛ አውቶቡስ ተራ እንቀጥላለን። ከመገናኛ አውቶቡስ ተራ ደግሞ ቢል በምን መሰለህ ቀጥታ በተክለ ሃይማኖት አይመጣም። ካያችሁ ከመገናኛ አውቶቡስ ተራ የሚሄድ ከሆነ በተክለ ሃይማኖት አይመጣም።
እንዴ ምን የበተክለ ሃይማኖት መቻል
ፊት በሜክሲኮ ነው። ከዛ በሜክሲኮ አልክ።
ከዛ አስተካከል።
ተክለ ሃይማኖት አላልኩም እኔ አልወጣኝም።
እኔ ነኝ ያልኩህ።
ከዛ ደግሞ አብነት ማለት ብለህ ደግሞ በአብነት ደግሞ እንዴት ነው
አውቶቡስ ተራ ነው የሚሄደው?
አውቶቡስ ተራ አይሄድም
ማለት መገናኛ ሆነ ከመገናኛ ታክሲ ውስጥ ከገባ ያ ታክሲ አውቶቡስ ተራ ነው ቀጥታ የሚሄደው።
ቀጥታ ታክሲ የለም እኮ ከዚህ ወደ
አለ አውቶቡስ
ግን ወሰደህ አውቶቡስ ተራ ነው የጣለህ።
አይ የዛ እኔ አላውቀውም። መጀመሪያ ነው እንትን የሄድኩት።
ግን አውቶቡስ ተራ ነው የጣለህ ታክሲ። አውቶቡስ ተራ ነው የጣለህ ታክሲ።
አይደለም አውቶቡስ ተራ ጣቢያ እኮ አይደለም። መጀመሪያ የሄድኩት ከዚህ
ማለት ይሄዳል። ይሄ ባቡር የከተማ ልጅ ነው።
ከሜክሲኮ ደግሞ የአውቶቡስ ተራ እንትን ያዝኩት፣ የአውቶቡስ ተራ ታክሲ። ከዛ መውረድ ያለብኝ አብነት ነው።
አብነት ጋር ነበር።
እኔ ሰባተኛ ወርኩ ማለት ነው።
እሺ ወደ ድምፅ ስጡ፣ በቃ ድምፅ ስጡ።
እኔ እውነት
አንተ እውነት
እኔ ውሸት ነው።
በእንቅልፍ ምክንያት ማለት ነው። ተኝቼ ነው እንትን ያልኩት።
እኔም ውሸት ነው።
ለምን ብትል ረዳቱ ይቀሰቅሳል።
መሀል መንገድ ላይ ረዳት አይቀሰቅስም።
እኔ ግን ከተናገረ
አይጠይቅም እንጂ ሲጀመር እኮ አሁን ታክሲ ስትሄድ ምንድን ነው የሚደረገው? የሚጠራልህ ማለት ነው። አሁን ለምሳሌ
ከሜክሲኮ አውቶቡስ ተራ አትይዝም።
ተክልዬም ለመሄድ ከሆነ ምንም ለመሄድ ከሆነ የጥቁር አንበሳን ይጠራልሃል። ከዛ ተክልዬ ይጠራልሃል። ከዛ አንተ ጥቁር አንበሳ ልትወርድ ትችላለህ። ከዛ በኋላ እንቅልፍ ተኝታ ተክልዬ እንደመውረድ ነው እንደየ እንትኑ ማለት ነው። ሜክሲኮ ከሆንክ ደግሞ አውቶቡስ ተራ በሚለው ታክሲ ትሄድና ወይ አብነት ጋር ልትወርድ ትችላለህ፣ ወይ ሰባተኛ ጋር ልትወርድ ትችላለህ። እሱ ሶስቱንም ነው ይጠራልህ እንትኑ ረዳ። እኔ ለመሄድ አልሄድ አልሄድ በቃ ሙሉንም የሚሄድበትን እሱ የሚጠራኝን የሚሄድበትን ከፍለዋለሁ። ከዛ የምወርድበትን አያውቅም መቼስ።
ግን እኔ አሁን
የማታውቀው አንድ ቦታ እኮ የማታውቀው ጋር ስትሆን ትነግረዋለህ። እዚህ ቦታ ላይ ንገረኝ ትለዋለህ።
አንደኛ ነገር ብሩን ስከፍለው መልስ ሊኖር ይችላል።
ወይኔ
እሱ አይገናኝም።
መልሱ ደግሞ ሲኖረው ይቀሰቅሳል።
በቃ አንተ ብቻ ደግፋል፣ እኛ ግን በአብላጫ ውሸት ሆነናል።
እውነት ነው ውሸት?
አንተ
ውሸት ነው።
አንተ ስማ፣ መጀመሪያ እኮ ማለት ነው አብነት ጋር አለ ከመገናኛ ማለት ነው አውቶቡስ ተራ የሚል ታክሲ አብነት አያልፍም በታሪክ።
ለምን እንደዛ እንዳልኩ ታውቃለህ? የ23 ቀበሌ ልጅ ነው፣ ግን ከተማውን ስለማውቀው አልፎት ይሄዳል ብዬ ነበር ያሰብኩት። ከተማውን ስለማውቀው ከዛ ነው ያሰብኩት።
ለዛ እኮ ነው ውሸት ነው።
እሺ አሁን ይሄ ለካ የእኔ ተራ ነው። ቀኝ ግራ ማን ይምረጥ?
አንተ እሱ ማቲ ነው ማቲ ነው። አንተ ነው የምትመርጠው።
ኤርሚያስ ነው።
እኔ ልምረጥ። ግራ ግራ።
ምንድን ነው ለእኔ ግራ የሚመጣ?
ኳስ ግራ ኳስ።
ጅቡቲ ጠረፍ ድረስ ሄጃለሁ።
የአፋር ልጅ ነኝ።
ለዛውም ጅቡቲ ጠረፍ ከሆነ ከግማሽ በኋላ በእግር ጠረፍ ድረስ፣ ጅቡቲ አይደለም የጅቡቲ ጠረፍ ድረስ ሄጃለሁ በእግር።
እሺ ለምንድን ነው የሄድከው? ለምንድን ነው?
ያው መናገር አለብኝ። በቃ የሆነ እቃ ነበረ የሚመጣ እቃ እንበለው ቤት እቃውን ማብራራት አይጠበቅብኝም።
እኛ ስለ ሳይሆን መሄድ የምትሄድ
አሁን ሄጃለሁ። ለምን የሆነ እቃ መቀበል ያለብን ነበረ። እስከ ተወሰነ ሄጃለሁ በመኪና። ከዛ በኋላ ግን ግዴታ በእግር መሄድ ነበረብኝ። በቃ የጅቡቲ ጠረፍ ካወቃችሁት ስሙ ጋላፊ ይባላል።
በእግር ስንት ኪሎ ሜትር ነው?
ኧረ ብዙ አይደለም።
5 ኪሎ ሜትር በእግር ሄድክ።
አምስት አምስት ከአምስት አምስት ወይ ስድስት እንደዛ ነው።
ይሄም 10 ኪሎ ሜትር።
ከእናንተ አካባቢ ጅቡቲ ጠረፍ ድረስ ስንት ነው?
5 ኪሎ ሜትር
በጣም ይርቃል። ይሄ በጣም ይርቃል።
የተወሰነ በመኪና ነው።
በመኪና ነው ሙሉን አላልኩም። በተወሰነ በመኪና ሄድኩ ነው። ከዛ በኋላ ግን ምን ነው በአንድ ቀን ነው የሄድኩት።
ስንት ቀን ወሰደብህ?
ምን ያህል
ግን አንተ በአንድ ቀን ተመልሻለሁ አይደለም። እዛ ቦታ ለመድረስ አንድ ቀን ይፈጃል።
እኮ 5 ኪሎ ሜትር እኮ የተጓዝኩት እኮ ነው በእግር።
በነገራችን ላይ አለምሰገድ አይሄድም እንኳን በእግር አይደለም ከዚህ ኧረ አይሄድም።
5 ኪሎ ሜትር።
እሺ ለመሰለህ እንደዚህ እንዳልኩ እንኳን አምስት 10 ሄጃለሁ።
እውነት ነው።
በጣም ትንሽ ነው።
ኪሎ ሜትር 10 ኪሎ ሜትር ታላቅ ሩጫ ይሮጣል።
አሁን
40 ኪሎ ሜትር ነው።
ታላቁ ሩጫ እኮ ሮጠ ይባላል።
40 ኪሎ ሜትር 40 ኪሎ ሜትር ነው ታላቁ።
አይደለም እኔ ለምን እንደዚህ እንዳልኩ ታውቃለህ? ሲጀመር 5 ኪሎ ሜትር በጣም ቅርብ ነው።
ቀረበ።
በጣም አይደል ቀረበ ሳይሆን እሺ መብታችሁ አይደለም።
ለማሳመን ሞከርክ ብዬ ነው። ለማሳመን ዳጋያ
እኔ ለምን እንደዚህ እንዳልኩ ታውቃለህ?
ምን ስራ ታዘህ ነው? አንተ ነህ ስራውን የምትሰራው ወይስ
እሱ ላይ ነው አይደለም ወቅቱ ሳይሆን ተማሪ ነበር።
ወቅቱ ያ ተማሪ ነበር በዛ።
12ኛ ክፍል መሀል ሴሚስተር አለ። 15 ቀን ቀነ ገደብ የለውም። የመጀመሪያ ዙር ትፈተንና አለ አንድ ሳምንት።
እናንተ ግን እንጂ አንድ
እሺ በቃ እኛ ጋር 15 ቀን ነው የሚሰጠው። ያው 15 ቀን እዚህም ቢሆን 5 ቀን በራስ ትጨምራለህ። አስተማሪ 5 ይገባል የሚለው ማለት ነው። ከዛን ከጅቡቲ የሚመጣ እቃ ነበረ። እዛ አዎ የማዘር ጓደኛ አለች እዛ ልጇ እዛ የምትኖር
የቤተሰብ ዕቃ ነው።
ለማምጣት ነው።
ከዛን እቃ አለ። እቃውን ደግሞ ለመቀበል በሹፌሮች ነው የላኩልን ማለት ነው። ከዛን ሹፌሩ እዛ ላይ ያው ዝም ብለው እንትን የጠረፍ ምናምን እንዳያስቸግሩ እንደ ኮንትሮባንድ ምናምን እንዳይሉ እንዳይዙብን ግዴታ ለማሳለፍ እኔ ሄድኩኝና ተቀበልኩ።
ጥያቄ
ለምን ጋራፊ ላይ ድንበር ላይ ካወቃችሁት እንትን አለ border አለ።
ጥያቄ አለኝ። አሁን ጥያቄ አለኝ። ለምን
አይ border ላይ ፍተሻ አለ።
አናውራው።
በመኪና መሄድ አትችልም። በመኪና መመላ
Border ነው አልኩህ። አንተ ቆይ አንተ አንደኛ ነገር border ፍተሻ እሺ፣ ለምሳሌ የአዲስ አበባ ፍተሻዎች አሉ አይደል? ፍተሻው ላይ ያን ነገር ኮንትሮባንድ ነው ብሎ እንዳይጥሉባት ግዴታ መቀበል አለብን።
ተቀበልካት።
ስንት ዓመት ነበር?
ቆይ፣ ቆይ፣
12ኛ ክፍል።
ሁለተኛ ክፍል።
ውሸት።
ለምን እንደዚህ እንዳልኩ ታውቃለህ?
ውሸት ነው።
አንደኛ ነገር እዛ ፍተሻ ላይ አዲስ እቃ ከሆነ ታውቃላችሁ አያልፍም። ሁለት ሶስት ከሆነ በጣም እንትን ነው። እቃው ደግሞ በጣም አስፈላጊ ነው።
ገባኝ። ስትሄድ ነው እንዴ እቃውን ያዝከው? ስትመለስ አይደል እቃውን ያዝከው?
አዎ።
እኮ ግን አንተ እኮ ስትሄድ አሁን እኮ እቃው እያዘ ምን ያልከን እኮ ገና ሄደህ እኮ ነው።
እና ለማለፍም አንደኛ ነገር ንገር፣ ቆይ አንድ ላስረዳችሁ ያልገባችሁ ነበር። ጠረፍ ላይ ለማለፍ ለራሱ ችግር ማለፍ አትችልም። አሁን አንተ ሄደህ ቀጥታ ጅቡቲ መግባት አትችልም።
ሄደህ ብታውቅ የምታውቅ ከሆነ አትችልም።
እሱ እሺ።
ስለዚህ ያን ስለማልችል ሲጀመር ስሄድም ስመጣም እኮ ነው፣ ስመለስም በመኪና
ግን ሄደሃል ማለት ነው። አንተ ግን ሄድኩ
ጅቡቲ እኮ አልገባሁም። ጠረፍ እኮ ነው። ጅቡቲ ጠረፍ ላይ ተቀበልኩኝ። ከዛ 5 ኪሎ ሜትር ምንድን ነው አሁን ፍተሻ ካያችሁት ለምሳሌ ከዚህ እስከተወሰነ area ድረስ አለ ፌዴራሎች ምናምን ስለሚኖሩ ሄድኩኝ። ያን step በእግር አለ ፌዴራሎች ያሉበት አይደለም።
ምራቅ አስዋጠ ውሸት ነው።
ውሸት ነው።
አይ ቆይ ስማ፣
ቆይ አይ እኔ አንተ ፍተሻውን እንድታሳልፍ ነው የተፈለግከው ማለት ነው።
እቃውም የራሳችን ነው። ለፍተሻውም ብቻ ሳይሆን እቃውም የኛ ነው። ከዛ ፍተሻ
ስለዚህ ከነማን ነው ተጓዝከው?
እንደ እቃው ሳይሆን ፊት እኮ ያለ እቃ ነው የምትሄደው።
ይኸው አሁን
ለምሳሌ አንድ ቆይ border ታውቃላችሁ? ለምሳሌ ስለ border
እሱ ገብቶናል። ግን ማለት ነው ከአንተ ከፍ ያለ ሰው መሄድ ይችል ነበር
border ታውቃለህ?
አዮ።
እቃ ለማምጣት ከሆነ።
አዮ አዮ።
እንዴት አሁን
በሰዓቱ ቤት እንዴ ቤት 12
12ኛ ክፍል ነው።
አይ፣ አይ፣ ልጅ ነህ።
ልጅ አይደለሁም። 12 ክፍል አይ አንተ ለአንተ ነው ልጅነት። በነገራችን ላይ ማለት ነው።
ማን የላከ? ማን የላከ?
Mother።
እንደዚህ ጨክና እኔ ውሸት
ውሸት አለማወቅ ነው። በነገራችን ለመሰለህ አይደለም እዚህ ሌላ ቦታ ብዙ ቦታ ይካሄዳል።
እናት ኧረ በእናትህ
አንተ በእግር ነው የሄድኩህ ግማሽ
አምስት
5 ኪሎ ሜትር አንድ ግማሽ እኮ አላልኩም።
አይደለም ከዚህ አንተ እንጂ ተክልዬ ለመሄድ ታክሲ የሚይዝ በቃ ይሄ
ያው ስሄድ በእግር ነው፣ ስመለስ እቃውን ተቀበልኩትና እቃው ትንሽ ነው ግን expensive ዋጋ
አንድ ነገር ልንገርህ፣ የላከችው እናቱ ነች።
የ border የ border
ከዛ እኔ እና እሱ እንነጋገር። አንተ እኮ የራስህን ጨርስ። 5 ኪሎ በእግር ነው የሄደው። እንደሚሄድ mother አታውቅም፣ ታውቃለች። የላከችው እናቱ ነች። ከዛ 5 ኪሎ ሜትር ይሄዳል። በረሃውን አስበው መቼም ሞቃታማ ነው አይደል? ስለዚህ
በረሃ ሲጀምር በረሃ
በረሃ ጥፍጥ ያለ ውሸት አጣፍጠዋል።
ግብና ደግሞ ብቻውን
ጥሩ ነው።
እሺ ቆይ ምንድን ነው አንተ ምንድን ነው?
ውሸት።
አዴንማ እንደ ነገርኩህ እኮ። ውሸት ወፍሮ የወፍሮ የጓጎለ ውሸት እ?
ወደ እውነቷ መዝን።
እውነት።
እኔ ምን አፋፎኛለሁ ግን ውሸት ይመስለኛል።
በጣም።
ውሸት። ድንበሩን ቤት ነው።
ጀመር ጉግል ላደርግ ነበር ለማለት ነው። ከእነሱ እንትን ስንት ኪሎ ሜትር
አይ እሱ ብቻ ሲሆን mother አስበኳል። እናት ሰው ምናምን
እኮ እናት
አንተ እንዴት ትሸከማለህ?
ለማወቅ ይቻላል።
እናት እኮ የሆነ ለትንሽ ነገር ራሱ ትሳሳለች። እንኳን ጠረፍ ልትልክ
ኧረ ዝም በለው ተው።
ጓደኛን የላከኝ ነገር ቢሆን ቢባል አብረን እንሄድ ነው የሆነ ነገሮችን በዛውም ለመጥፋት ነው ቢል ኖሮ ያሳምንናል።
ይሻል ነበር።
ለመጥፋት ነው።
እጅ ላይ ያስከውን ደግሞ ፖስታ እውነታውን ግለጽልን።
እስካሁን የታየው የአራታችን ውሸቱ ነበረ። አሁን እውነቱን
እውነታው ምን መሰለህ? ዝንጀሮ በጥፊ መቶኛል በልጅነት።
ምን የሚያክል ምን አይነት ዝንጀሮ ምን አይነት
ዝንጀሮ ይጭላል ዝንጀሮ።
እኮ በቁመት እንትን ይልብህ ነበረ።
እኔ ልጅ ነበርኩ። ያው እኩል almost እኩል ነን።
ስንት ዓመት?
አይ ለነገሩ ጀለሱን መምታቱ
6 ዓመት።
6 ዓመት።
እንትን ነው አሞራ ገደል አለ አይደል?
ይሄ ቢደርስ
ሐዋሳ እንትን ለውዝ እያበላሁት ነበረ። ከዛ ለውዙ ሲያልቅ ባዶ እጄን ሰጠሁት።
አልነከሰ
ባዶ እጄን ስሰጠው እንዲያየና በጥፊ መቶኝ ሄደ።
የምር ነው ግን የት አካባቢ?
የምር። አሞራ ገደል ሐዋሳ።
ሐዋሳ።
የምር ነው።
ይሄ እንትኖቹ ያለ ረጅም የሚሰጠው
የምር ነው።
እውነት ይመስለኛል።
አዎ ይሄ አይ እኔ አያሳምነኝም ነበር።
ቀጣይ እሺ፣ ወደ ኤፍሬም እውነታውን ግለጻ።
አዎ እውነት ነው እኮ ያንተ የእሱም እውነት ነው አወቅነው።
እኮስ ግለጽ፣ ያንተን ግለጽ፣ ያንተን እውነታ።
ወይኔ።
አዎ ፖስታ ውስጥ የጻፍከው እውነት የእውነት ነው።
አምጠ ፈልቅቀ ያወጣው እንላለን።
ከአንደኛ ፎቅ ዘልያለሁ።
ወደ መሬት እንትን ብለህ
በሮ ነበር።
አይ ዘልያለሁ። እንደ ድንገት አይ ልጅ ነበርኩ።
ሳታስቡ ነው ዘለልኩ ሳስብ
አይ በጨዋታ ምናምን መንገድ
አንደኛ ፎቅ ኮንዶሚኒየም።
Wrestling አይተህ ነበር? ማታ wrestling
Wrestling ሳይሆን የህንድ ፊልም አይቀርም።
ያው የህንድ ፊልም ይሻላል።
ዘልያለሁ።
የምር ነው።
ዘልያለሁ።
ምንም አልሆንክም ታዲያ?
ኧረ ትንሽ ጉዳይ ነው እንጂ ምንም አልሆንኩም።
ብጎዳ
ማለት መራመድ ትችላለህ።
ኩላሊት ምናምን አልወለቀም?
ከዘለልኩ በኋላ
ጉበት ምናምን አልወለቀም?
ሰማ
ኩላሊት
የምር አልወለቀም?
አልወለቀም።
እዚህ ውስጥ ምሳቃ እንዳለ ዱባ ላይ ከአንደኛ ፎቅ እኮ ነው ያልኩህ።
በፍጹም በቃ እኮ
አንተ እድሜ ረጅም ነው። በቃ በልጅነትህ
ዘልያለሁ።
ይሄ እድሜ ጠገብ ነው በቃ
የሚገርመው ነገር እሱ ብቻ አይደለም። ሳምንቱ ሙሉ እኔ ሽንት ቤት የማትቀመጥ ነበር
ስድስተኛ ክፍል ምናምን እያለሁ
እያለሁ። አይ አሪፍ ነው ያንተ ደስ ይላል።
በጣም ደስ ይላል። ግን
ዘልያለሁ።
እውነትህን ነው።
የእውነት ዘልያለሁ።
እሺ፣ ወደ ራሴ ወደ ራሴ የእውነት ለኔ የእውነት
አንድ ሁለተኛ ፎቅ ኑሮ እንደውም ልሞት ይችል ነበር። አንደኛ ፎቅ መሆኑ ነው እንጂ።
ሰው ዘለል ብሎ ነበር ግን የዛኔ?
ኧረ አይደለም፣ በጨዋታ እየተጫወተን ሳናውቅ በኳስ የተጫወተን እዛ ግቢ ውስጥ ማለት ነው የሰው በር መታ።
ከዛ ሽማግሌው መጥረጊያ ይዞ ወጥቶ በቃ እንዴት እንውረድ፣ ሰዎቹ እየወጡ ነው ከላይና ደረጃው ማለት ነው ቤት በኩል ከዛ የፈጠነ በእንትኑ ዘለልኩ ማለት ነው።
የህንድ ፊልም ብዙ ታያለህ ማለት ነው። የህንድ ፊልም ውጤት ነው።
አይ የህንድ ፊልም አይደለም።
አንድ ቆመህ ትሄዳለህ? አሁን ቆመህ ትሄዳለህ? እያነከስክ ነው የምትሄደው ወይስ እንዲህ አንድ እግር አላጠረም?
አይ እኔ የተመቸኝ ኩላሊት አልፎ የሚሆነው ነገር ተመችቶኛል። እስቲ ያለመኝ
እሺ ወደ ራሴ እንድሽ ያው በጅብ ተከብቤያለሁ። አምስት ጅቦች ከዚህ ጋር
መሀላቸው ቁጭ ብለህ
አይደለም። ትዝ ካላችሁ ቻምፒየንስ ሊግ ሊታይ የሆነ ሰዓት 4 ሰዓት ከ4:45 time ላይ ብቻዬን ነበርኩ።
ሌሊት ላይ ቤት ትክክል። አዎ።
ከዛም የምመጣበት መንገድ ላይ ኳስ ሜዳ ነበረ። ኳስ ሜዳው መሀል ላይ ጅቦች
አይገርም? ይሄ ታሪክ ነግረኝ ነበረ ወይ ነግረኝ ነበረ።
ውሸት ነው እባክህ።
እውነት ለምን? አይ ነግሮኝ ነበር።
ድሬዳዋ ሄደህ ነበር?
ለምን?
ሐረርና ድሬዳዋ ብቻ ኢትዮጵያ ውስጥ ጅብ ያለ
አይደለም።
እሱ አዲስ አበባ ማለት
ገብቶሃል? ሐረርና ድሬዳዋ በብዛት አይደለም።
አይ እኮ ሲጀመር ይሄ እንትን ለማብላት እኮ አጋጣሚ ሆኖ ሌሊት ነበረ፣ ጨለማ መሀል ነበር።
ይሄ ጨለማው
ሳይ ጅቦች ናቸው።
እዛው አፋር ነው።
አዎ።
ግን አልበሉህም?
ደስ ይላል። ለምን እንጂ አዩትና ማለት ነው አገላምጦት ሄደ።
ለምን አልበሉህም?
አክተው እንትን
ለነገሩ ባይበሉ ተበልተህ ቢሆን እኛ ጋር አትሆንም።
ያለ መኪና ያለ መንጃ ፍቃድ በትራፊክ ፖሊስ ተቀጥቼ አውቃለሁ።
ውሸት።
እውነት እንዴት ነው? እንዴት ነው?
ሲጀመር እንትኑ ይፈታበታል።
አይገርምም?
ተረጋ እንትኑ ይፈታበታል።
እንዴት ነው? ቆይ መኪና ይዘህ
አስበው ትራፊክ ይቀጣል። ሲቀጣ መኪና ይዘህ ምናምን የሆነ ደም ስትል ነው። እኔ ግን ያለ ምንም ቀጥቶኛል።
ውሸት።
በምን ቢቀጣኝ ጥሩ ነው? አሁን ባለው አሁን በዚህ በቅርብ የተጀመረ ሜክሲኮ ላይ ተሻግራል ተብሎ 500 500 150 150 150 150 የምር አዎ፣ መቶ እንዲህ ስልክ እያወራ ስትሻገር የለ ኑ ኑ ብሎ አረ የዛን ሰው ያልተያዛለ እንዴ አዎ፣ ስለማታውቅ በቃ አዲሱ ጸድቋል ምናምን ምናምን ያሉ ነው።
ብዙ ሰው ይዟል ባል
ለማንኛውም ተመልካቾቻችን ስትሻገሩ ጠንቀቅ በሉ። እንዲህ ቅጣት አለ በአሁኑ ሰዓት በጀመረ በዛውም ለትምህርት ያለ ይሆናል።
በቃ አለቀ።
ብቻ
እናመሰግናለን።
በዚህ ቪዲዮ እንደተዝናናችሁ ተስፋ እናደርጋለን። ሁሉ challenge ኦች ናቸው። Subscribe፣ like ማድረጋችሁ እንዳይረሳ።
ከረም ከረም እያደረጋችሁ
አዎ፣ እየከራረባችሁ
እንዳትረሱ። አብዛኛው እዚህ ላይ ውረዱበት። እዚህ ላይ ደግሞ ያው እዚህ ጋር አንድ ግሽጣ አለ። እሱ ላይ ውረዱበት።
በቃ የጓጎሎ እሸቶችን አውርተንላችሁ።
እሺ።